ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 7 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጎጃም ደጋዳሞት ግንባር በርካታ ያገዛዙ ወታደሮች ሙትና ቆስለኛ የሆኑበት የሙሉ ቀን ጠንካራ ውጊያ ተካሂዷል። ሶስት ፋኖች ተሰውተዋል። 52 ያገዛዙ ጦር ተደምስሷል። የፋኖ ድል ተስፋ ያስቆረጣቸው የብአዴን ባለስልጣናት ቤትና ንብረት ለመሸጥ እየተንቀሳቀሱ መሆኑን የፋኖ ደህንነት ክፍል አስታውቋል። ደብረ ታቦር እየታመሰች ነው ተብሏል። በሸዋ ግዛት የተለያዩ ግንባሮች እስከ አፍንጫው ታጥቆ የመጣው ከፍተኛ ቁጥር ያለው የአገዛዙ ኃይል መደምሰሱን የፋኖ ጦር ገልጿል። ከግንባር የደረሰንን መረጃ አካተናል። ከራያና አካባቢው ከተፈናቀሉ 3 ወር ያለፋቸው ወገኖች በከፍተኛ ችግር ውስጥ መሆናቸውን ገልጸዋል። የኮረም ከተማ ከንቲባ የነበሩ አመራርም ተፈናቃይ ሆነው ድጋፍ ጠይቀዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህም መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አስደሳች ዜና ለመኖሪያ ቤት ፈላጊዎች በሙሉ ከዳኮርድ ሪል ስቴት። ለመኖሪያ ምቹ በሆነው መሃል አዲስ አበባ መሰረታዊ አገልግሎት ሁሉ የተሟላለት፣ በተጨማሪም የመኪና የኤሌክትሪክ ቻርጅ፣ ሰፊ terrace፣ የከርሰ ምድር ውሃ እንዲሁም standby generator በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋቶችና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ፣ ማለትም ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 118፣ 128፣ 135 ካሬ፣ ባለ ሶስት መኝታ 148 ካሬ በአስገራሚ የዋጋ ቅናሽ ዛሬውኑ ይጠቀሙ። የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ይምጡ፣ ማየት ማመን ነውና ቤቶን ገዝተው ይመለሳሉ። ለበለጠ መረጃና ለ site ጉብኝት በ0984 32 32 93 ወይም በ0919 26 15 00 ሃሎ ይበሉን። ዳኮርድ ሪል ስቴት፣ እውነታን የተላበሰ።
በጎጃም ደጋዳሞት ግንባር በርካታ ያገዛዙ ወታደሮች ሙትና ቁስለኛ የሆኑበት የሙሉ ቀን ጠንካራ ውጊያ ተካሄደ። በአራቱም የአማራ ግዛት እየተካሄደ ያለው ውጊያ ሲቀጥል የፋኖ ወታደራዊ ኃይል ጠንካራ ዘመቻዎችን በመምራት የአገዛዙን ጦር ሙትና ቁስለኛ እያደረገ ይገኛል። የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ ሰራዊትም ላለፉት ቀናት በልዩ ዘመቻና ድል ታጅቧል። የብርጌዱ የህዝብ ግንኙነት ኃላፊ ፋኖ ዳሞት አለኝ ለሮሃ በስልክ በሰጠው ቃል ከሐምሌ 2 ጀምሮ ዛሬን ጨምሮ ላለፉት 5 ቀናት የፋኖ ጦር ለአገዛዙ ኃይል እጅግ አስደንጋጭ ኦፕሬሽኖችን መፈጸሙን ነግሮናል። በርካታ የአገዛዙ ወታደሮች በተለይም የአድማ ብተና ፖሊስና ሚሊሻዎች ፋኖን እየተቀላቀሉ መሆናቸውን የአገዛዙ ሹመኞች አስደንግጧል። በዚህም የሚሊሻ ጽሕፈት ቤት ኃላፊን ጨምሮ በርካቶች ከፋኖ ተገናኝተዋል በሚል ተጠርጥረው በሙሉ ታስረዋል ሲል የፋኖ አመራር ገልጿል። ያልታሰሩት በሰሞኑ ስብሰባ ላይ ህዝቡን ከፋኖ መነጠል አልቻላችሁም በሚል በእነ አበባው ታደሰ መከላከያ ሰራዊት አመራሮች መገምገማቸውም ታውቋል።
በትናንትናው ዕለት በደጋዳሞት ወረዳ የተከሰተውን ክስተት ከመናገር በፊት ግን ባለፉት 7 ቀናት ማለት ይቻላል ከሰሞኑ በደጋዳሞት ወረዳ የተከሰቱ አንዳንድ አበይት ክስተቶችን እና ሁነቶችን ተናግሬ ለአሁኑ መሰረት ስለሚሆነኝ እሱን ተናግሬ ለማለፍ ያክል፣ ከሐምሌ 2 2016 ዓ.ም ጀምሮ ባሉት 5-6 ቀናት ውስጥ በአገዛዙ በኩል በጣም ከፍተኛ መፍረክረክ ነበረ እንደ ወረዳ። ይህ መፍረክረክ ደግሞ የታየው በርካታ የጠላት ኃይሎች በተለይ አድማ በታኝ፣ ሚሊሻ፣ መከላከያ እና ፖሊስ የነበልባሉን የደጋዳሞት ፋኖ ተቀላቅሏል። 10 አድማ በታኝ፣ 2 መከላከያ ሰራዊት፣ እንደገና ደግሞ አንድ ፖሊስ ተቀላቅሏል። ከዛ በዘለለ ደግሞ ሌሎችም ለመቀላቀል እያኮበኮቡ ነበረ። ከኛ ጋርም በሚስጥር እየተገናኙ ነበረ። ተገናኝተዋል ብለው የሚያምኗቸውና የሚጠረጥሯቸውን ሰዎችም በአመራርነት ደረጃ ያሉ በተለይ የሚሊሻ ጽሕፈት ቤት ኃላፊን ጨምሮ፣ የግብርና ቢሮ ኃላፊዎችን ጨምሮ፣ እንደገና ደግሞ ሚሊሻ ጽሕፈት ቤት ውስጥ የሚሰሩ ባለሙያዎች ሹመት አንቀበልም ያሉ፣ ሹመት ቅየራ ሲደረግላቸው፣ ምደባ ሲሻሻልላቸው ይህን ተቀብለን መስራት አንፈልግም ያሉ ሰዎች በሙሉ አሁን እስር ቤት ውስጥ ይገኛሉ። ከዛ በተጨማሪ ደግሞ ከ5 ቀናት በፊት አንድ የብልጽግና ፓርቲ የሚዲያና ኮሚኒኬሽን ኃላፊ የጠላትን ከድቶ ወደኛ ተቀላቅሏል። ይህን ባዩበት ይህንን ከገመገሙ በኋላ ጠላት ከሰሞኑ ስብሰባ ማድረግ በተለይ የፖለቲካ አመራሩን በጣም ተችቶ ነበር እና በስብሰባው ላይ የተንጸባረቁ idea ዎችም እኛ ቀድሞ ደርሰውን ነበረ። አንዳንድ የተንጸባረቁ idea ዎችን ለመግለጽ ያክል እናንተ ህዝቡ ከኛ ጋር ነው ትላላችሁ እንጂ ህዝቡ አሁንም ከፋኖ ጋር ሆኖ እየተዋጋን ነው ያለው። እኛ ደግሞ ልንዋጋ የመጣ ነው ህዝብ ስላልሆነን ለምንድን ነው እናንተ የምታስጨርሱን? ከዛ ውጭ ግን ህዝቡን ከፋኖ ነጥላችሁ እኛ ከፋኖዎች ብቻ እንድንዋጋ ካላደረጋችሁ በስተቀር ከዚህ በኋላ ውጊያውን ፊት ለፊት እኛ እየሄድን አንመራውም፣ ወይ እናንተ ፊት ለፊት ሄዳችሁ ትመሩታላችሁ፣ ከዛ ውጭ ግን እኛ ጥለናችሁ ነው የምንሄድ ብለው አንገራግረዋቸው ነበር የመከላከያ ሰራዊት አመራሮች። ያው በመጨረሻ ጥቂትም ቢሆን መግባባት ውስጥ ደርሰው ቢያንስ ቀጠናዎችን አስፍተን እንደ ደጋዳሞት 34 ቀበሌዎች አሉ። ከ34 ቀበሌዎች ውስጥ ሁለት ቀበሌዎችን ብቻ ነው ተቆጣጠርን ያለነው። ስለዚህ ሰፋ ያሉ ሌሎች ቀጠናዎችን በመቆጣጠር የሰራዊታችን የሚከዳበትን ምህዳር ማጥበብ አለብን፣ space ኡን ማጥበብ አለብን በሚል ይህንን ተወያይተው ስብሰባ ጨርሰው ነበር።
የብርጌዱ የህዝብ ግንኙነት ኃላፊ ፋኖ ዳሞት ላይ አለኝ ከግምገማው በኋላ የአገዛዙ ጦር አባላት ሰቀላና ሐሙስ ገበያ መልሰው ለመቆጣጠር ሌሊት ላይ ጥቃት ከፍተው እንደነበርም ገልጸዋል። ቀኑን ሙሉ ውጊያ እንደነበርና ጠላት በርካታ ኃይል ይዘው በመምጣታቸውም ፋኖ በመጀመሪያው የመከላከል እርምጃ ከወሰደ በኋላ ወደ ማጥቃት ተሸጋግሮ ድል ማድረጉንም የፋኖ አመራሩ አስታውቋል።
እጅግ አስደናቂ ውጊያ ነበር የተካሄደው። Almost ለ10 ሰዓት የፈጀ መደበኛ ውጊያ ነበር የነበረው። በአራቱም ቀጠናዎች በሶስት ልጆች መስዋዕትነት እጅግ አስደናቂ ድል ተመዝግቧል። በቁጥር እስካሁን ድረስ የደረሰን መረጃ 52 የጠላት ኃይል መደምሰሱን ለማረጋገጥ ችለናል። ያው ይሄ ቁጥር እስከ ማታ ድረስም ሊጨምር እንደሚችል እርግጠኞች ነን። ምክንያቱም ከባድ ቁስለኞችም ስላሉ እነሱ ሊሞቱም እንደሚችሉ ታሳቢ ማድረግ እስካሁን ድረስ ግን የተቆጠረ 52 የተደመሰሰ ኃይል አላቸው። ከዚህ ደግሞ የሚያስገርመው ትላንትና እየሮጡ በነበረበት ሰዓት የመከላከያ ሰራዊት አባላት ሬሳዎችን ሲያነሱ የአድማ ብተና አባላት የሞቱትን ግን ሳያነሷቸው ነው የሄዱ። ይሄ በጣም ትልቅ መልእክት አለው በነገራችን ላይ። ምክንያቱም አሁን ከሆነ አድማ በታኙን አያምኑትም። ምክንያቱም ግልገል ፋኖ ነው ብለው የሚያስቡት አብዛኛውን መሳሪያውንም ያው በተዘዋዋሪ መጥቶ እያስታጠቀን ነው መንግስት ተብሎ የሚጠራው አካል ማለት ነው፣ መንግስት አይሆንም። ስለዚህ ይሄ ደግሞ ትልቅ አለመተማመን ስለፈጠረባቸው ትላንትና አስክሬን ላይ ራሱ አዳልተው ሄደዋል ማለት ነው። ይህን ስታየው ነገ ከነገ ወዲያም ይሄ ኃይል በአንድ ተሰባስቦ በአንድ መንፈስ ተሳስሮ እኛን መመከት እንደማይችልና የመዋጋት ሞራል እንደሌለው፣ ነገር ግን የሚዋጋን የበላይ አካሎች ወይም አመራሮች የግዳጅ ስምሪት ስለሚሰጧቸው እንጂ መዋጋት ሞራል እንደሌላቸው የሚያሳይ ነው። ከዚህ በኋላ የደጋዳሞት ፋኖን ማቆም የሚችል ምንም አይነት የአብይ አህመድ ዙፋን ጠባቂ ሰራዊት ሊኖር አይችልም። ከዚህ በፊትም አልቻለም፣ ለወደፊትም አይችልም። ይሄ የሚሆነው ደግሞ እስካሁን ድረስ የኛ ጦር ሰራዊት የተደራጀበት መንፈስ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ዝም ብሎ እንዲሁ በአጋጣሚ የተመሰረተ ሳይሆን በጣም አይደለም ለአማራ ክልልና ለኢትዮጵያ ይቅር ለምስራቅ አፍሪካ ሊተርፉ ይችላሉ ብለን የምናስባቸው መሪዎች በራያቸው አሰባስበውት በጥልቅ ጥናትና ህልም ታድሶ የተሰራ ጦር ሰራዊት ስለሆነ መቼም ቢሆን የማይናወጥ ጦር ሰራዊት፣ መሰረቱ የጸና ጦር ሰራዊት ስላለን ይህንን መመከት እንችላለን።
ይህ በእንዲህ እንዳለ ትናንት በተካሄደ እጅግ አስደናቂና ከባድ መደበኛ ውጊያ ሶስት የፋኖ ሰራዊት አባላት መስዋዕትነትን መክፈላቸውና 52 የጠላት ኃይል መደምሰሱን ለማወቅ ተችሏል። የብርጌዱ አመራር ሲሸነፍ እንኳን የአድማ ብተና አስክሬን ጥለው እንደሚሄዱም አስረድቷል። የፋኖ ድል ተስፋ ያስቆረጣቸው የብአዴን ባለስልጣናት ቤትና ንብረት በመሸጥ ለመሸሽ እየተንቀሳቀሱ መሆኑን የፋኖ ደህንነት ክፍል አስታወቀ። የአማራ ፋኖ ጎንደር እዝ የጀኔራል ነጋ ተገኝ ክፍለ ጦር በሰጠው መግለጫ ሽንፈታቸውን ያመኑ ባለስልጣናት በከፍተኛ መደናገጥና ተስፋ መቁረጥ ውስጥ መሆናቸውን አስታውቋል። የአማራ ፋኖ በአራቱም የአማራ ግዛቶች ማለትም ጎንደር፣ ጎጃም፣ ወሎና ሸዋ ላለፉት አንድ ዓመት ከፍተኛ ተጋድሎ ሲያደርጉ መቆየታቸውን መግለጫው ጠቅሷል። ክፍለ ጦሩ አገዛዙ የፋኖን በትር መቋቋም ባለመቻሉ በሰው ኃይል፣ በመሳሪያም በስነ ልቦና በፋኖ መበለጡ እንዲሁም ከፍተኛ የሆነ ቁሳዊና የሞራል ኪሳራ ከመድረሱም በተጨማሪ የሚመኩበት ወታደር አብዛኛው በፋኖ እየተማረከ እንዲሁም እየከዳ ለፋኖ እጁን እየሰጠ ይገኛል ብሏል። ይህን የተመለከተው አገዛዙ አንድ ጊዜ አስታርቁኝ፣ ሌላ ጊዜ ደግሞ አደራድሩኝ ብሎ የሰላም ኮንፈረንስ መጥራቱንና ህዝቡ ለማወያየት ሞክሮ አለመሳካቱን ያወሳው ክፍለ ጦሩ ህዝቡ አገዛዙ የጫነበትን ቀንበር አሽቀንጥሮ ለመጣል እንደቆረጠና ከፋኖ ጋር መቆሙን ማሳየቱ አገዛዙን ተስፋ አስቆርጦታል ብሏል። ይህን የተመለከቱት የአገዛዙ ባለስልጣናትም ሀብትና ንብረታቸውን እየሸጡ ለመኮብለል መዘጋጀታቸውን የፋኖ የደህንነት መረጃ ምንጮች እንደሚያሳዩ ተመላክቷል። የአማራ ፋኖ በጎንደር እዝ የጀኔራል ነጋ ተገኝ ክፍለ ጦር ከሚንቀሳቀስባቸው ቦታዎች ማለትም የደቡብ ጎንደር ደራ፣ ፎገራ፣ ፋርጣ ወረዳዎች እንዲሁም ወረታ፣ ሐሙሲትና ደብረታቦር የከተማ አስተዳደሮች ውስጥ ያሉ ባለስልጣናት ተስፋ መቁረጣቸውን መግለጫቸው አክሏል። በዚህም ባለስልጣናቱ የመኖሪያ ቤታቸውን፣ መኪናቸውን እንዲሁም ሌሎች ንብረቶቻቸውን ለመሸጥ እየተንቀሳቀሱ እየተንቀሳቀሱ መሆኑን የክፍለ ጦሩ መረጃና ደህንነት ቡድን አረጋግጧል ብሏል። በተለይ ደብረታቦር ከተማ ላይ ያሉ አመራሮች ሀብትና ንብረታቸውን ሸጠው አሜሪካ ለመሄድ ዝግጅታቸውን መጨረሳቸውን የክፍለ ጦሩ መረጃ እንደሚያሳይ ተጠቁሟል። ስለዚህ የአገዛዙን ባለስልጣን ቤትም ሆነ መኪና እንዲሁም ሌሎች ንብረቶችን የሚገዙ ግለሰቦችም ሆኑ ለመሸጥ የሚያደራድሩ ደላሎች የአማራ ጠላቶች መሆናቸውን እንዲያውቁና አማራን ሲበድሉ የነበሩ ሰዎችን በማሸሽና በመደበቅ ወንጀል ከመጠየቃቸውም በላይ የገዙት ሀብትና ንብረት እንደሚወረስ ፋኖ አስጠንቅቋል። በመሆኑም ሁሉም የአማራ ሕዝብ የአገዛዙን አመራሮች ለፋኖ አጋልጦ በመስጠትና ሀብትና ንብረታቸውን ባለመግዛት እንድትተባበሩና ትግሉን በአጭር ጊዜ እንድንቋጭ የበኩላችሁን እንድትወጡ ሲል የአማራ ፋኖ በጎንደር እዝ የጀኔራል ነጋ ተገኝ ክፍለ ጦር መግለጫ ጥሪውን አቅርቧል። በሸዋ ግዛት የተለያዩ ግንባሮች እስከ አፍንጫው ታጥቆ የመጣው ከፍተኛ ቁጥር ያለው የአገዛዙ ኃይል መደምሰሱን የፋኖ ጦር ገለጸ። በሸዋ ግዛት የተለያዩ ግንባሮች የፋኖ ሰራዊት በድል የታጀበ ዘመቻውን እንደቀጠለ ከስፍራው የደረሱን መረጃዎች ያመላክታሉ። ሞርታርና ዲሽቃ እስከ አፍንጫው ታጥቆ ከሰሞኑን የከሰምን ነበልባሎች እጅ ለመጠምዘዝ ያቀደው የብርሃኑ ጁላ ጦር የህዝብ ተቋማትን ከማፍረስ ያለፈ ተግባር ሳይፈጽም አስከሬኑን በየጫካው እያሰጣ ፈርጥጧል ሲል የአማራ ፋኖ ሸዋ እዝ አስታውቋል። ለተከታታይ 2 ቀናት የጠላትን እቅድ ያከሸፈው የአማራ ፋኖ ሸዋ እዝ የከሰም ክፍለ ጦር ሁለት ብርጌዶች በሀገረ ማርያም ሾላ ገበያ ከተማ፣ በኮረምሻ ጎርፎና በበረሀት ምንታምር አክርሜት እንዲሁም 04 እና 05 ተብለው በሚጠሩ ስፍራዎች ጠላትን እየፈረፈሩት ይገኛሉ ሲል እዙ አስታውቋል። ከ2 ቀናት በፊት ዙ 23 እና ሞርታር መሳሪያዎችን ወደ ንጹሐን በግዴለሽነት እያስወነጨፈ የኮረማሽን ከተማ በመያዝ የተለያዩ መንግስት ተቋማትን ያወደመው የአብይ አህመድ ነውረኛ ሰራዊት ትናንት ሐምሌ 6 ቀን 2016 ዓ.ም ጠንካራ ምት ደርሶበታል። የእዙ ህዝብ ግንኙነት ክፍለ ጦር ለሮሃ በላከው መረጃ ትናንት ሌሊት ለዛሬ አጥቢያ በጀግናው የአማራ ፋኖ ሸዋ እዝ የከሰም ክፍለ ጦር የኃይለማርያም ማሞ ብርጌድ ባካሄደው እልህ አስጨራሽ የሽምቅ ውጊያ አገዛዙ አስክሬኑን በየመንገዱና በየጫካው እያንጠባጠበ የገባበትን ከተማ 2 ቀን ሳያድርበት የያዘውን መሳሪያ ለፋኖ በማስረከብ ወደ ደብረ ብርሃን ከተማ ፈርጥጧል ብሏል። በተመሳሳይ ዜና የኃይለማርያም ማሞ ብርጌድ ጋር በሾላ ገበያ ከተማና ጎርፎ ከተማ ላይ ሐምሌ 5ና 6 ቀን 2016 ዓ.ም ሌሊቱን ሙሉ ባደረገው የሽምቅ ውጊያ የጠላት ኃይል ከፍተኛ ቁሳዊና ሰብአዊ ኪሳራን ያስተናገደ ሲሆን የአብይ አህመድ ወንበር አስጠባቂ ቡድን የአማራ አድማ ብተና አባላትን ትጥቃቸውን በመንጠቅ በሙሉ ደብረ ብርሃን ከተማ ላይ የቁም እስረኛ እንዳደረጋቸውም ታውቋል። በተያያዘ ዜና የአማራ ፋኖ ሸዋ እዝ የከሰም ክፍለ ጦር የተስፋ ብርጌድ በበረሀት ወረዳ የተለያዩ አካባቢዎች ማለትም ምንታምር፣ አክርሚት 04 እና 07 ተብለው የሚጠሩ አካባቢዎች ከፍተኛ ውጊያ አድርጓል። በዚህም የፋኖ ሰራዊት ብዙ ቁጥር ያላቸው የመከላከያ አባላትና በእጁ ከማስገባትም በላይ ብሬንና ስናይፐርን ጨምሮ ከፍተኛ ቁጥር ያለው የነፍስ ወከፍ መሳሪያዎችንና ተተኳሾችን ከጠላት ኃይል መረከብ እንደቻለ ከዙ ማረጋገጥ ተችሏል። ይህ በእንዲህ እንዳለ በምንጃር ሸንኮራ በርካታ ቁጥር ያላቸው የኦሮሚያ ልዩ ኃይል አባላት መከላከያ ልብስ በመልበስ ሸንኮራ አካባቢን ለመውረርና የነሽመልስ አብዲሳን እቅድ ለማሳካት የቋመጠው ወራሪ ቡድን በጀግናው ፋኖ የነበልባል ብርጌድ በደረሰበት መብረቃዊ ጥቃት ወደ መጣበት በመመለስ ላይ ይገኛል ሲልም እዙ አክሏል። በኮረማሽ ሾላ ገበያ፣ በረኸት፣ ጎርፎና ምንጃር ሸንኮራ አካባቢዎች ከፍተኛ ኪሳራን ያስተናገደው የአገዛዙ መንጋ ቡድን ለኪሳራው ማካካሻ ይሆንለት ዘንድ የግለሰቦችን ሱቅና መኖሪያ ቤት በመስበር ዱቄት፣ አረቄ፣ እንቁላልና እሽግ መጠጦችን በመስረቅ አስነዋሪ ተግባራትን ሲፈጽም እንደነበርም ተነግሯል። መረጃውን የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ክፍል ለሮሃ አድርሷታል። ከራያና አካባቢው ከተፈናቀሉ 3 ወር ያለፋቸው ወገኖች በከፍተኛ ችግር ውስጥ መሆናቸውን ገለጹ። ሚያዝያ ወር ላይ የህወሓት ኃይሎች በከፈቱት ጥቃት ከራያ አላማጣ፣ ኮረም፣ ወፍላና ዛታ ወረዳዎች የተፈናቀሉ ዜጎች ዋግምራና ሰሜን ወሎ ዞን ተጠልለው መከራ ውስጥ መሆናቸውን ገልጸዋል። እነዚህ ወገኖች ላለፉት 3 ወራት ያለበቂ ሰብአዊ ድጋፍ በመቆየታቸው የከፋ ችግር ላይ እንደሚገኙ አመልክተዋል። ከ22 ሺህ በላይ የሚሆኑት ተፈናቃዮች አሳሳቢ የምግብና የመጠለያ ችግር እንዳለና እያንዳንዱ በሰው ቤት ተጠግቶ ቤተ ዘመድ እያገዛቸውም ሆነ ለ3 ወራት የከፋ ችግር ላይ ወድቀው እንደሚገኙ ገልጸዋል። በ3 ወር ምንም የተደረገ ድጋፍ የለም ያሉት ተፈናቃዮች የዋግምራ ዞን የተቻለውን ቢያደርግም ከአቅም በላይ ነው፣ ብዙ ሰው ነው ያለው ሲሉ አብዛኛው በረንዳ መውደቁን ተናግረዋል። ዘመድ ያለውም ዘመዱ ጋር ተቸግሮ ነው የሚኖረው፣ እየለመነ የሚበላለ፣ ጉልበት ያለውም ተቀጥሮ የሚሰራ አለ ሲሉ ተፈናቃዮቹ በምሬት መናገራቸውን የቲክቫ ዘገባ ያስረዳል። ተፈናቃዮቹ በዚህ ኑሮ ውድነት መኖር አልቻሉም። ተፈናቃዮች በቀያቸው ቤትና ስራ ነበራቸው ሲሉ ችግሩን ገልጸውታል። የዋግኽምራ ብሔረሰብ አስተዳደር ዞን አደጋ መከላከያና ምግብ ዋስትና 11 ሺህ በላይ ተፈናቃዮች እንዳሉ ገልጾ አሁን ባለንበት ሁኔታ መጠለያ ማዘጋጀት አንችልም፣ ድንኳንም የለንም ብሏል። በአሁኑ ወቅት እርሳቸውንም ተፈናቃይ መሆናቸውን የገለጹትና ኮረም ከተማን ለ2 ዓመት በከንቲባነት የመሩት አቶ ብርሃኑ ኃይሉ የተፈናቀለው ሕዝብ ብዛት ከ22 ሺህ እንደሚበልጥ ገልጸው የምግብ አቅርቦት እጥረት አሳሳቢ መሆኑን አመልክተዋል። እርዳታ ይጠይቀናል። ለ3 ወራት ተከታታይ እርዳታ የለም። ክልሉ የሰጠን ነገር የለም፣ ጭራሽ አላናገረንም ብለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።